የምንኖርበት ዓለምና ይሄ ዘመን ሳይንሳዊ ግኝቶችንና ሀሳቦችን መጋራት፣ የአካዳሚክ ቤተ መጻሕፍት ወይም ሳይንሳዊ መጽሔቶችን ተደራሽ ለሆኑ ሰዎች ብቻ በማይሰጥበት ዘመን ላይ ነው ያለነው። ማህበራዊ ሚዲያ እውቀትና ሀሳቦች ከዚህ በፊትም ታይቶ በማይታወቅ ፍጥነትና መጠን እንዲካፈሉ ፈቅዷል። ይህንን የምርምር ግኝቶች የበለጠ ተጽዕኖ እንዲኖራቸው በህብረተሰብ ውስጥ በፍጥነት እንዲተገበሩ አስችሏቸዋል። ነገር ግን ያልተጣመሩ፣ ያልተጣቀሱና በአቻ ያልተገጣጠሙ መጣጥፎች በማህበራዊ ሚዲያ መሰራጨታቸው ደግሞ ከፍተኛ ዋጋን እያስከፈለ ይገኛል። ልጆች የሀገር የወደፊት እጣ ፈንታዎች ናቸው። የየትኛውም ሀገር ሕዝብ ልጆቹን በትክክለኛው መንገድ ካሰለጠነ ብዙ ተስፋ ከልጆቹ ሊጠብቅ ይችላል፣ ሀገርንም ይገነባል። በአንጻሩ የህፃናት የተሳሳተ ስልጠና ሀገርን ማጥፋት ያስከትላል። ብዙ ጊዜ የትኛውንም ሀገር ማጥፋት ከፈለጋችሁ ወጣቱን፣ ትውልዱን በተለይም ደግሞ ጨቅላ ህፃናት ልጆችን በሽማግሌዎች በቤተሰብም እንዳይታመኑ በተሳሳተ መንገድ አድርጉ ይላሉ። በግልጽ ቋንቋ ምን ማለት ነው? ትውልድን በቅንጦት ቃል ካስቀመጣችሁት እውነትም ጥፋትን መርጣችኋል ማለት ነው ይባላል። ሚዲያ ከቀን ወደ ቀን እየጠነከሩ ባሉ ነገሮች ውስጥ የጎላና የታወቀ ስም ሆኗል። ሁሉም ሰው ሚዲያ ምን እንደሆነ ያውቃል። ነገር ግን የመገናኛ ብዙሃኖች ጥቅምና ጉዳታቸው አብዛኞቻችን አናስተውልም። በተለይም የዘመናችን ወጣቶች ሀሳባቸውን በሚዲያ እያስተጋቡ ራሳቸውን ችግር ውስጥ እየከተቱ እንደሆነ አይገነዘቡም። ወላጆችም የመገናኛ ብዙሃን ለልጆቻቸው የመዝናኛና የትምህርት መቅሰሚያ እንደሆነ ብቻ ያስባሉ። ነገር ግን በስነ ምግባር እሴቶች ላይ መጥፎ ተጽዕኖ ያሳድራል። አንድ ህፃን እስከ 7 ዓመቱ ድረስ የሚማረውን ወይም የሚያውቀውን ነገር እስከ 70 ዓመቱ ድረስ አጥብቆ እንደሚይዝ የታወቀ ነው። ልጅነት ወርቃማ ጊዜ ነውና እና በዚህ ጊዜ ውስጥ ልጆች የወላጆቻቸውን ትኩረት ይፈልጋሉ። ነገር ግን የዛሬ ልጆች ይህንን ወርቃማ ጊዜያቸውን የሚያሳልፉት የማይጠቅሙ የኬብል ስርጭቶችን በመመልከት ነው። ወላጆች ልጆቻቸው በመገናኛ ብዙሃን የሚማሩትንና የተረዱትን ለመፈተሽም ጊዜ የላቸውም። በመገናኛ ብዙሃን ያደጉ ልጆች ደግሞ የግንዛቤ ደረጃ ላይ ሲደርሱ ከትልልቅ ተሽከርካሪዎች ጋር እንደ መጋጨት ይሆናል። በመገናኛ ብዙሃን የሚታየው የአኗኗር ዘይቤ በልጆች አእምሮ ላይ ቁሳዊ ፍቅርን ያስከትላል። ከዚያም ባለፈ የብጥብጥ፣ የኑፋቄ፣ የፍቅር ዘፈንን መውደድ፣ ዘፈንን ማብዛት ለወጣቶች ግለሰባዊነትና ራስን ግንዛቤ ማስጨበጥ ላይ ትልቅ ጉዳት ያስከትላል። ሚዲያዎች አላስፈላጊና ትርጉም የለሽ ጉዳዮችንና ጊዜ ማባከንን፣ ጸያፍ ድርጊቶችን፣ ብልግናንም በግልጽ መግለጽ አስተዋውቀዋል። ሚዲያ ወጣቶችን ብዙ ነገሮች እንዲማሩ ሊረዳቸው ይችላል። ወላጆች ልጆቻቸውን በተሻለ መንገድ ቢያሳድጉ ግን መገናኛ ብዙሃን ላይ የሚታየው ነገር ለውጥ አያመጣም። ምክንያቱም ልጆቹ በክፉና በበጎ ነገር መካከል ያለውን ነገር ጠንቅቀው ስለሚያውቁ ማንኛውንም እርምጃ ሲወስዱ ሁለት ጊዜ ያስባሉ። ሰላም ጤና ይስጥልን። በመላው የዓለም ክፍል የምትገኙ ውድ የአክሱም ቲዩብ ቤተሰቦች እንደምን ቆያችሁ? በዛሬው መርሃ ግብራችን ከላይ እንደጠቆምነው በማህበራዊ ሚዲያ ላይ ያሉ ተጽዕኖዎችና በርካታ ወጣቶችና ህጻናት እየሞቱ ስላሉበት ጉዳይ ልናነሳላችሁ ወደናል። ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋበዝናችሁ። እንግዲህ ውድ ቤተሰቦቻችን የዛሬ መርሃ ግብራችን social media ና በልጆቻችን ላይ ያለው ተጽዕኖ በሚል ርዕስ ነው የምንነጋገረው ማለት ነው። በቅርብ ጊዜ ይሄንን ርዕስም እንድንሰራበት የፈለግነው በቅርብ ጊዜ ደግሞ ባሳለፍነው ሳምንት Wall Street Journal የሚባለው ትልቅ በአሜሪካን ሀገር የሚታተም ጋዜጣ በጣም ሰፋ ያለ ሪፖርት አቅርቧል። በማህበራዊ በትስስር ገጾች ማለት ነው። እንደነ ኢንስታግራም፣ ቲክቶክ፣ ፌስቡክ፣ ዩቲዩብ የመሳሰሉት የ social media ዎች በተለይም ደግሞ teenager ኦች በሆኑ በ10 እድሜ ላይ ያሉ ልጆቻችን፣ ቤተሰቦቻችን ከባድ የሆነ ተጽዕኖ ላይ እንደሆኑ ከውጭም ሆነ ከውስጥ፣ እንግዲህ ይሄ document ከውስጥም ከሚሰሩ ሰዎች ነው የተሰራው ማለት ነው። ከውጭም ከሚታዘቡ አካላት ማለት ነው ይሄ document የወጣው። እንዲሁም ደግሞ የበለጠ ፌስቡክ ላይ ያደረገው ጥናት አንድ ላይ ተቀናብሮ ይፋ አድርገውታል ማለት ነው። እንግዲህ ይሄ ሪፖርቱ በጣም አስደናቂ ሪፖርት ነበረ። ፌስቡክ ራሱ company ውም ምን ያህል ተጽዕኖ አሳዳሪ እንደሆነ የተደረገበት እና የተደረሰበትም ጥናት እንደሆነ document ኡ ያሳያል። ጥናቱ ከጠቀሳቸው ጉዳዮች እንግዲህ ባለሙያዎቹ ሲያስቀምጡ 32% የሚያክሉ ሴት teenager ኦች ራሳቸውን ተመልክተው ኢንስታግራም ላይ ወይንም ደግሞ በፌስቡክ ላይ ሰውነታቸውን የመጥላት፣ ራሳቸውን ዝቅ የማድረግ፣ የበታችነት ስሜት እንዴት እንደሚሰማቸው ለራሳቸው የሚነግሩበት አይነት ሁኔታ ነው ያለው። ወጣት ሴት ልጆች ደግሞ በተለይም ኢንስታግራም ላይ የተለያዩ ፎቶዎችን ሲያዩ ድባቴ ውስጥ በመግባት ራሳቸውን መጥላትና ህይወታቸው ላይም እርምጃ እየወሰዱ እንደሆነ ያሳያል መረጃው። ፌስቡክ ራሱ ደግሞ ማለት internally ያቀረበው ጥናት አለ፣ የራሱ ሰራተኞች ማለት ነው። እና ምንድን ነው ያለው? ሴቶች በተለይም ደግሞ teenager ኦች በራሳቸው ላይ በጣም ዝቅተኝነት ስሜት እንዲሰማቸው፣ በጣም በሚያሳዝን ሁኔታም ራሳቸውን እንዲመለከቱ፣ ራሳቸው ያሳዝናል፣ እኔ ማንነቴ ያሳዝናል ብለው እንዲያስቡ እንዲያደርጋቸው ሆነዋል ማለት ነው። እንግዲህ ራሳቸውን 13% አሜሪካ teenager ኦች ናቸው እንደዚህ አይነት አመለካከት የፈጠረባቸው ማለት ነው የማህበራዊ ትስስር ገጽ። 6% የሚሆኑ ደግሞ British teenager ኦች ናቸው። ራሳቸውን የማጥፋትም ሀሳብ ሲመጣባቸው ኢንስታግራም ላይ ወይንም ደግሞ ቲክቶክ ላይ ያሉ social media ላይ ያሉ ነገሮችን ገብተው ሲያዩ የበለጠ ይሄ ነገር ይገፋፋቸዋል፣ የራስን ማጥፋት ስሜት ያመጣባቸዋል የሚል እንግዲህ documented የሆነ ማስረጃ ነው ማለት ነው የወጣው። ይሄ ሁሉ የሚያሳየን እንግዲህ social media ጠቃሚም እንደመሆኑ በዛውም ልክ ደግሞ ጎጂነት እንዳለው፣ በተለይም ደግሞ አእምሯቸው ላላደገ፣ በጣም ላልበሰሉ፣ ገና ለሚያድጉ ሴቶችና ወንድ ልጆች ላይ ምን ያህል ተጽዕኖ እንዳለው ወላጆችና ቤተሰቦችም ማወቅ እንዳለብንና አውቀንና ተረድተን ደግሞ አስፈላጊውን ቅድመ ጥንቃቄ ማድረግ እንዳለብን ከሪፖርቱ እንረዳለን ማለት ነው። እሱን ጉግል አድርጋችሁ ማግኘትና ማንበብ ትችላላችሁ። በጣም ሰፋ ያለ ሪፖርት ነው ያቀረበው። ይህንን እንግዲህ በኢቢኤስ ቴሌቪዥን ላይ ባሳለፍነው ሳምንትም በሄለን ሾው ፕሮግራም ላይ ምናልባትም ተመልክታችሁት ሊሆን ይችላል። የጆሹዋ ቤተሰቦች ቀርበው ነበረ ስለ ልጃቸው ህልፈትና የህልፈቱ ምክንያት ደግሞ የ social media challenge መሆኑን አሳውቀዋል። ከኛ ተማሩ ብለው የደረሰባቸውንም ጥልቅ ሀዘን አጋርተውናል ማለት ነው። እንግዲህ ሁላችሁም እርግጠኛ ሆነን መናገር የምንችለው የማህበራዊ ሚዲያ ተጠቃሚዎች ስለዚህ ልጅ ሰምታችኋል ብለን ነው የምናስበው። ምክንያቱም የዓለም ጫፍ ድረስ ነው ይሄ ዜና ያስተጋባው ማለት ነው። የልጁ 19 ቀን ይሁን ከዛም በላይ ኮማ ውስጥ ነበረ ይሄ ልጅ ጆሹዋ ማለት ነው። የ12 ዓመት ታዳጊ ነው። የመኖር ተስፋ ያለው ጥንቁቅና ባለብሩህ አእምሮ ልጅ እንደሆነ ቤተሰቦቹ ተናግረዋል። እንደ ልጁ ብልህነትና ከእድሜው በላይ ማሰብ የተነሳ ደግሞ ቤተሰቦቹ ለራሱ ኃላፊነት የሚወስድ ጠንቃቃ ነው ብለው በማሰባቸው እንደዚህ አይነት ጉዳት ይደርሳል ብለው አላሰቡም ነበረ። እንግዲህ ጆሹዋ ቲክቶክ ላይ blackout challenge የሚባል ነገር ላይ ነው ሙከራ አደርጋለሁ ብሎ የሽንት ቤት በር ዘግቶ በመሞከሩ ህይወቱን ያጣው ማለት ነው። እንግዲህ ይሄ ታዳጊ ለዚህ ማህበራዊ ሚዲያ ሰለባ ሲሆን የመጀመሪያው አይደለም። ጉዳዩ አሁንም የበለጠ እየተባባሰ ስለመጣም ርዕሱ ላይ ልንሰራ ወደናል። እንግዲህ ይሄ ህፃናቶቹ ካለማወቅ የተነሳ የሚመጣ አደጋ ነው። ልጆቹ በባህሪያቸው ህፃናቶች ሁልጊዜም ቢሆን አዲስ ነገርን የመሞከር ፍላጎት አላቸው። ውጤቱን ግን አያውቁትም። ቤተሰቦችም ስልክና ኮምፒውተር ለልጆቻቸው ሲሰጡ ወይም ደግሞ ስንሰጥ አብዛኞቻችን ማለት ነው ቅድመ ጥንቃቄ አናደርግም፣ አናዘጋጃቸውም። ጊዜ ከማጣት ወይንም ደግሞ በቸልተኝነትና ባለማወቅ በርካታ ቤተሰቦች ልጆቻቸውን ለማህበራዊ ሚዲያ ሰለባ እየሆኑ ይገኛሉ። ለዚህም ማሳያ ደግሞ የጆሹዋ ቤተሰቦች እንደተናገሩት ስልክ ለልጃቸው በመስጠታቸው ህይወትን ይነጥቀዋል ብለው አላሰቡም። የታዳጊው ልጃቸው ባህሪም active የሆነና ከጓደኞቹም በላይ ከእድሜውም በላይ ከፍ ያለ ደረጃ አሳቢ ስለነበረ ከዩቲዩብም ሆነ ከሌላ ማህበራዊ ሚዲያዎች ላይ search እያደረገ በርካታ ነገሮችን ያወርድና ይሰራ ነበረ። ምግብ ማብሰልንም ሌሎችንም ነገሮች ማለት ነው። ራሱን የሚያስተምር ልጅ ነበር። በጣም ጠንቃቃ ልጅ ነበረ። ታዳጊው በአጠቃላይ በራሱ ጥረት ራሱን እንዲያስተምር የባለ ብሩህ አእምሮ ባለቤትም እንደሆነ ተናግረዋል ባለቤቶቹ ማለት ቤተሰቦቹ። ከዚህም በመነሳት ቤተሰቦቹ ራሱን የሚጎዳ ነገር ያደርጋል ወይም ይታለላል ብለው አላሰቡም ነበረ። በዚህ በ12 ዓመት እድሜው እግዚአብሔርን የሚፈራ፣ ቤተሰቡን የሚያከብር፣ ጎረቤቶቹንም ጓደኞቹንም የሚወድና የትኛውንም ቤተሰብ የሚመኘውን አይነት ልጅ ነበረ ብለዋል ስለ ጆሹዋ ስለ ልጃቸው ሲናገሩ። እንግዲህ ጆሹዋን እንደ ምሳሌ ነው ያነሳነው እንጂ በዓለማችን ላይ በርካታ ህጻናቶችና ወጣቶች የማህበራዊ ሚዲያ ሰለባ እየሆኑ ነው። በተለይም አሁን ደግሞ ጥናቶች እንደሚያሳዩት ጉዳዩ እየተባባሰ ያለበት ሁኔታ ነው ያለው። እንግዲህ በዚህ ይህንን ፕሮግራም ስንሰራ የታወቁ ሊገድሉ የሚችሉ የማህበራዊ የትስስር ገጽ challenge ኦች በተለይም ደግሞ ዩቲዩብ ላይ ያሉ challenge ኦችን አንድ 10 የሚሆኑትን በዝርዝር አስቀምጠናል። ውድ ቤተሰቦቻችን 10ኛ ደረጃ ላይ ያስቀመጥነው Neknomination የተባለ ጠንካራ መጠጥ በአጭር ሰዓት በከፍተኛ ደረጃ መጠጣትና ድርጊቱን ሲያደርጉ በካሜራ መቀረጽ ብሎም ደግሞ ዩቲዩብ ቻናሎች ላይ መልቀቅ ወይንም መጫን ናቸው ማለት ነው።
ለዚህ ነገር ወደ ሞት የሚያደርሳቸው ማለት ነው። የ20 ዓመቱ ብራድሊ ኤመስ የተባለ በዚህ challenge ህይወቱን አጥቷል። የውጭ ዜጋ ማለት ነው። ብራድሊ ኤመስ የቮድካ መጠጥን ልክ እንደ ሻይ አፍልቶ በመጠጣት ነው እንግዲህ ህይወቱን ያጣው ማለት ነው። ዘጠነኛ ላይ የሚቀመጠው የ cinnamon challenge ነው። እሱ ማለት ቀረፋን በአንድ ጊዜ በማንኪያ ሞልቶ ለመብላትና ለመዋጥ ማለት ነው፣ መሞከር ነው። ይሄ ቀረፋ እንግዲህ ጉሮሯችን አካባቢ ያሉትን የደም ስሮች በማሳበጥና ትንፋሽንም ከባድ በማድረግ የሚገድል ነው ማለት ነው። ስምንተኛው pass out challenge ነው። ሳይተነፍሱ ትንፋሽን ለረዥም ጊዜ እስከሚወድቁ ድረስ መጠበቅ ነው። አእምሯችን እንግዲህ ትንፋሽ አጥሮት እንድንወድቅ የሚያደርግ challenge ነው። ብዙ ህጻናቶች እንግዲህ lung ኣቸው ያልጠነከረ በመሆኑ፣ አእምሯቸውም እንዳይተነፍስ በመሆኑ ምክንያት እንግዲህ እስከ ባለፈው ዓመት ድረስ ጥናቱ እንደሚያሳየው እስከ 700 ህጻናት ድረስ በዚህ pass out challenge በተባለው ህይወታቸውን አጥተዋል ማለት ነው። በአሜሪካ ከ15 ዓመት በታች የሆኑ ህጻናት ማለት ነው። ሌላው ሰባተኛው banana split challenge የሚባለው ነው። የሙዝ ልጣጭን በመሬት ላይ በመጣል በዛ በመንሸራተት ላይ የሚደረግ challenge ነው። ህጻናቱ ሮጠው መጥተው በተላጠው ሙዝ ላይ በሚያርፉበት ሰዓት ተንሸራተው ይወድቃሉ። ጥናቱ እንግዲህ እንደሚያሳየው እስካሁን ድረስ ሞትን ባያሳይም በርካቶች ለአጥንት መሰበርና ለአካል ጉዳት ተዳርገዋል። በአሜሪካና በዋሽንግተን ነው ይሄ ነገር የተከሰተው በብዛት ነው የሚባለው። ስድስተኛው በዲሲ ውስጥ ነው። ይሄ የቆየ ታሪክ ያለው ነው እና ብዙ ህጻናቶች እጅና እግራቸውን ለመሰበር ሰበብ የሆነ ማለት ነው። በ social media ግነት ለማግኘት፣ በጓደኞቻቸው ለመሞገስ የሚያደርጉት ጥረት ነው እንግዲህ ወደዚህ ነገር ውስጥ የሚያስገባቸው። አምስተኛው chubby marshmallow የሚሉት ነው። ጣፋጭ ከረሜላ ማለት ነው። Chubby marshmallow challenge የሚባለው እሱም በብዛት በአንድ ጊዜ ለመዋጥ መሞከር ነው። Marshmallow ደግሞ ይሄ ጣፋጭ እንደ መስቲካ አይነት ነገር ማለት ነው። አፍኖ ሊገድል የሚችል ነው። ይሄ እንግዲህ ከ1959 ጀምሮ የነበረ ከ animation cartoon ፊልም ላይ ተወስዶ ኮፒ የተደረገ challenge ነው። በዚህም ብዙ ሰዎች ህይወታቸውን እንዳጡ፣ በየትምህርት ቤቱም በዚህ ብዙ ተማሪዎች ሰለባ እንደሆኑ ይናገራል ማለት ነው ጥናቱ። እንደውም የ2 ሚሊዮን ዶላር ክስ ሁሉ ቀርቦበት ነበረ በአንድ ወቅት ማለት ነው፣ በ marshmallow ድርጅት ላይ ማለት ነው። ሌላው በስፋት በኢንተርኔት ላይ ስናየው የቆየ ነው፣ አሁንም ድረስ ያለው cold water challenge ነው። በቀዝቃዛ ውሃ ውስጥ ዘሎ በመግባት ያ የሚደረግ challenge ነው። ይሄ ደግሞ በ teenager ኦች ብቻ የሚደረግ አይደለም፣ ትልልቅ ሰዎችም ሁሉ ይሄንን ነገር ይሞክሩታል። እንግዲህ ይህንን challenge የሚያደርጉ ሰዎች ደግሞ የሰውነታቸው body temperature በአንድ ጊዜ ስለሚወርድ ለሞት ይዳርጋል። በዚህም የሞቱ ህጻናቶች አሉ። ሌላው አራተኛው pickle egg የሚባለው challenge ነው። እንግዲህ pickle egg ደግሞ ከላይ ካየነው ከ marshmallow ከረሜላ በተለየ ቆምጣጣና መራራነት ባህሪ አለው። የቀረፋ አይነት ጣዕም ያለው ነው እሱም ማለት ነው። እሱን አንድ ጊዜ አብዝቶ በመብላት የሚደረግ challenge ነው ይሄ challenge ማለት ነው። ይሄንንም ህጻናቶችን ብቻ ሳይሆኑ ትልልቆችን በመጠቀማቸው በርካቶች ለሞት ተዳርገዋል። ይሄ እንግዲህ በተለይም ከ2015 እስከ 2017 ባለው ዓመታት በተለይም ህይወታቸውን ሰዎች አጥተዋል የሚል ጥናት ያሳያል። ሌላው ደግሞ duct tape ነው። Duct tape challenge ማለት ጠንካራ ይሄ ፕላስተር ማለት ነው። አንዳቸው የአንዳቸውን አፍና ሰውነት በማሰር ከሱ ለመውጣት በሚያደርጉት ጥረት፣ ከታሰሩት ወንበር ለመውጣት በሚያደርጉት ትግል በአፍጢማቸው በመውደቅ ጭንቅላታቸው በመሰንጠቅ ይሞታሉ። በአንድ ወቅት ደግሞ ከህንፃ ላይ እየታገለ እያለ ከህንፃ ላይ በመውደቁ ጭንቅላቱን ኮንክሪት ሰብሮት የሞተ ሰው አለ። ሌላው በሁለተኛ ደረጃ የምናየው hot chili challenge ነው። Hot chili challenge ማለት ይሄ ጠንካራ የሆኑ spicy የሆኑ እንደ ተባስኮ ሶስ የሚሰራባቸው አይነት ማለት ነው። በጣም የሚያቃጥሉ፣ እነሱን በአንድ ጊዜ በብዛት በመብላት ደም ስራቸው በማበጥ፣ ጉሮሯቸው በመታፈን የሚገድል ነው። ይሄ ደግሞ ለበርካቶች ህይወት መጥፋትን ምክንያት ሆኗል። በአንደኛ ደረጃ ላይ የተቀመጠው በመንገድ ላይ በተለይም ደግሞ መኪና በሚሽከረከርበት አስፓልት ላይ በመራመድ መንገድ በመዝጋት ጓደኞቻቸውን በቪዲዮ ምስላቸውን እንዲያስቀሩ በማድረግ ለህልፈት የተዳረጉ በርካቶች ናቸው ማለት ነው። በመኪና ግጭት ማለት ነው፣ በአስፋልት ላይ በመራመድ። እነዚህ ሁሉ ነገሮች እንግዲህ ለዝና ነው የሚያደርጉት። ያው ህፃናቶች ስለሆኑ የዛን ያህልም እውቀቱም ስለሌላቸው የጠለቀ እውቀት የሚያዩት ይህንን አደረገ ከሌ መባልን ነውና፣ ነገር ግን ያው ይሄ ነገር ለበርካታ ወጣቶችና ህጻናቶች ሞት ምክንያት በመሆን ወላጆች ያለ ልጅ ያስቀረ የ social media ጦስ ነው ማለት ነው። እንግዲህ ይህንን ፕሮግራም በተመለከተ ማለት ነው፣ ይሄ የ social media ና ጦስ በተሰኘው በጆሹዋ ቤተሰቦች ቃለ መጠይቅ ላይ የተደረገ የሄለን ሾው ፕሮግራም ላይ ተጋባዥ እንግዳ የነበረች ነርስ ሳራ የተባለች የዘርፈ ብዙ ባለሙያ የሆነች ኢትዮጵያዊት ሴት ቀርባ ነበረ። ስለ social media ና ተጽዕኖ የሰው ልጆች ላይም በተለይም ደግሞ በወጣቶች ላይ የሚያስከትለውን ሞትና የስነ ልቦና ጫና፣ የአእምሮ መታወክ በተመለከተ ሙያዊ የሆነ ምክር አስቀምጣለች። ልጆቻችን እንዴት ባለ መልኩ እንቆጣጠራቸው በሚል ሀሳብ የቀረበላትን ጥያቄ መልስ ሰጥታለች። ልጆች በተለይም 10 ዓመት ሲሞላቸው social media መጠቀም መጀመርን ይጠይቃሉ ነው የምትለው። ነገር ግን ባናስጀምራቸው መልካም ነው። ግን መጀመር አለባቸው ብለን እንኳን ካሰብን ስማርትፎን የሚመስል ጋብ የሚባል ስልክ አለ። እንግዲህ ይሄ ውጪ ለሚኖሩት ሊሆን ይችላል። ግን ደግሞ download ማድረግ አይችልም፣ social media መጠቀምም አይቻልም በዚህ ስልክ ማለት ነው። ጠቀሜታው ለመደወልና ከቤተሰብና ከጓደኛ ጋር መልእክት ለመላላክ የሚያገለግል ነው። ከጓደኞቻችን አነስን የሚል ጥያቄ እንዳያነሱ ያንን ስልክ መስጠት ይቻላል ነው ያለችው። ወደ 13 እና 14 ዓመት ሲደርሱ ግን ልጆች social media ን ለመጠቀም ይፈልጋሉ፣ ያለማቋረጥም ቤተሰብን ይወተውታሉ። ነገር ግን ባለሙያ እንዳለችው ከሆነ መከልከል ከባድ ይሆናል። መደረግ ያለበት ነገር ግን ጥቅምና ጉዳቱን በደንብ ትኩረት ሰጥቶ ለልጆች መንገርና ማስገንዘብ አለብን ነው ያለችው ባለሙያዋ ማለት ነው። ልጆች ገና እያደጉ እያሉ ቀድመን ስለ social media እየነገርናቸው ግንዛቤም እያስጨበጥናቸው መምጣት አለብን ስትል ታስቀምጣለች። ከ social media እና ከ screen ጋር ያላቸውን ቁርኝት ከመጀመሪያው ጀምሮ ማሳወቅ አለብን። ስልክና ኮምፒውተር ከመስጠታችን በፊት ጥቅምና ጉዳቱን ማስገንዘብና ማስቀደም አለብን ስትል ታስቀምጣለች። በተለይም ደግሞ በውጭ ዓለማት የሚኖሩ ሰዎች በርካታ ምርጫዎች ስላሏቸው ከቴሌቪዥን ጀምሮ በርካታ ኤሌክትሮኒክስ የሆኑ ነገሮች ከልጆቻቸው ጋር ቅርብ የተባለ ቁርኝት አላቸው። ነገር ግን በተለይም ደግሞ ከ2 ዓመት በታች ለሆኑ ህጻናቶች ጭራሽ አይመከርም። ከ screen ጋር ምንም አይነት ግንኙነት እንዲኖራቸው አያስፈልግም። ከዚያ ግን ለትምህርት እድሜያቸው ሲደርስ ለአንድ ሰዓት ብቻ መፍቀድ ስልክን ወይም ደግሞ ቴሌቪዥንን። ከዚህ ግን የተሻለ የሚሆነው በደንብ ራሳቸውን እስኪችሉ ድረስ ሌሎች አማራጮችን መጠቀም፣ ለምሳሌ ከ library ብዙ መጽሐፍቶችን አምጥቶ ቤት ውስጥ ማስቀመጥ፣ የ board game ኦችን ቤት ውስጥ ማድረግ፣ የፈለጉትን የቤት ቁሳቁስ እያነሱ ደግሞ እንዲጫወቱ ማድረግና ቤታችንን ለነሱ በሚመቸው መልኩ ማዘጋጀትና እንደፈለጉ እንዲጫወቱ መፍቀድ፣ አለመከልከል። ብዙ ጊዜ ወላጆች የማይገነዘቡት ነገር እንግዲህ ልጆችን ቁጭ ለማድረግ እንዳይረብሹ ስንል ስልክ አውጥተን እንሰጣለን። ያ ግን እጅግ ከባድ ቀውስ በልጆች ላይ እያስከተለ ነው ያለው። በተለይ ደግሞ ከባድ እየሆነ የሚመጣው ከ12 ዓመታቸው ጀምሮ ነው። ስልክ ይፈልጋሉ። ቤተሰብ ቀድሞ ልጆቹን ደግሞ ማዘጋጀት አለበት። በተለይም ደግሞ ልጆች የያዙትን ስልክ መቆጣጠሪያና በተለይም ደግሞ አሁን ባርክ የሚባል app መጥቷል። እሱን ወላጆች ለልጆች በደንብ አስረድተው ተወያይተው እንዳይጎዱ መከታተያ app መሆኑን አስረድተው በዛ አይነት የልጆችን ውሎ መከታተል፣ ለምሳሌ አሁን website ላይ፣ ዩቲዩብ ላይ፣ ቲክቶክ ላይ ሲገቡ app ኡ ለወላጆች ያሳውቋልና በዚህም ልጆችን መከታተል ይቻላል ማለት ነው። እንግዲህ በዚህ ሙያ ላይ ሌላ የተሰማሩት በዚሁ በኢቢኤስ ቴሌቪዥን ላይ የቀረቡት ማለት ናቸው። ኢቢኤስ ቴሌቪዥን ሄለን ሾው ላይ በዚህ ሙያ ላይ የተሰማሩ ባለሙያዎች አሉ። ከእነሱም መካከል ዶክተር ብቃት ሳህለ clinical psychologist እንዳስቀመጡት ደግሞ social media ን በተመለከተ ከአእምሮ ጤንነት ጋር የተያያዙ ተጽዕኖች ምን እንደሚመስሉ ሲያብራሩ social media በማህበራዊ ህይወት ላይ የሚደረግ ግንኙነት ነው። ልጆችን ከሰዎች ጋር እንዲገናኙ ይረዳል። ለመዝናናት አዳዲስም በየጊዜው የሚፈጠሩትንም ነገሮች ለማየት የሚጠቅም ነገር ነው። ከዛ ጋር በተገናኘ ደግሞ አንዳንድ የሚጎዱ ለልጆች ጥሩ ያልሆኑ ነገሮች ሌሎች app ኦች ማለት ነው እየመጡ እንደሆኑ በርካታ ጥናቶች እያሳዩ ነው። Social media ደግሞ በባህሪው ብዙ ሰዓትን የመውሰድ ነገር አለው። ምክንያቱም ብዙ ሳቢና መሳጭ ነገሮች የታጨቁበት በመሆኑ እዛ ላይ ለማሳለፍ ያስገድደናል። በተለይም ደግሞ ልጆች ስልክ ላይ ስለሚያሳልፉ ብዙ ጊዜያቸውን brain development ኣቸው የአይምሯቸው እድገት በጣም ሊጎዳ ይችላል እንደሚል ጥናቶች እየወጡ ነው። ሌላም በአካል ከማህበረሰብ ጋር ተገናኝቶ ተፈጥሯዊ ወደሆኑ የሰዎች ግንኙነትን መልመድ ያቅታቸዋል ከስልካቸው ጋር በሚኖራቸው ቁርኝት ማለት ነው። ስለዚህ ከቤተሰብና በአጠቃላይ ከማህበረሰብ ጋር መቀላቀልን ያስረሳል ማለት ነው። ይህንን ሲያጡ ደግሞ ለከባድ ድብርት፣ ብስጭትና ተስፋ መቁረጥም የተጋለጡ ይሆናሉ። የሰው ልጅ እንግዲህ መሰረታዊ የአኗኗር ዘይቤን ተፈጥሯዊ የሆኑ ግኝቶችን ካቋረጠ የማህበራዊ ህይወትን ይረሳል። የህይወት ትምህርት ቤት ማለት ደግሞ ልጆች ከቤተሰቦቻቸው፣ ከዘመድ፣ ጎረቤት፣ ጓደኛ ጋር የሚያሳልፉበት ጊዜ ነው። ሌላውና ዋናው ነገር በደንብ ልናሰምርበት የሚገባን የ social media ተጽዕኖ ልጆች ራሳቸውን ከሌሎች ጋር ማወዳደር፣ ራሳቸውን መጥላት፣ የዝቅተኝነት ስሜት እንዲሰማቸው ማድረግ የሚሉትንም ስሜት ይፈጥራል። Social media የጥቅሙንም ያህል ጉዳቱ የጎላ ነው። የአእምሮ ጤና ባለሙያዎች ባስቀመጡት ውጤት አብዝተው social media ን የሚጠቀሙ ሰዎች ጭንቀት depression ውስጥ መግባት፣ ራሳቸውን ከሌሎች ጋር ማወዳደርና ራሳቸውን መጥላት፣ ህይወታቸውንም እስከ ማጥፋት ይደርሳሉ። በተለይም ደግሞ በታዳጊ ሴቶች ላይ ማለት ነው። ይሄ eating disorder የሚባለው ክብደትን ለመቀነስ በሚደረጉ ነገሮች ላይ ለከፍተኛ ጉዳት እየተዳረጉ ነው። ሌላው በጣም አሳሳቢና አንገብጋቢ ሁኔታ ሆኖ የተቀመጠው ፖርኖግራፊ ነው። ከ sexual addiction ጋር በተገናኘ ልጆቻችን ያለ እድሜያቸው ማወቅ የሌለባቸውን አእምሯቸውን የሚያበላሹ ነገሮች access በማድረግ ወደ sexual addiction እየገቡ በዚህም የተነሳ የበርካታ ታዳጊዎች ህይወት በመጥፎ ደረጃ ላይ እንደሚገኝ ገልጸዋል። የ social media company ዎችም እንግዲህ ንግዳቸው እኛ screen ላይ በምናጠፋው ጊዜ ነው የሚነግዱትና ትርፍ የሚያገኙት በእኛ አእምሮ ውስጥ ነው። በብዙ መልኩ ሱሰኛ እንድንሆንና ከዛም እንዳንወጣ እያታለሉንና እየተቆጣጠሩን እንዳሉ በጣም ብዙ በቅርበት ያሉ ሰዎችም በዛም ጉዳይ ላይ የሚሰሩ ሰዎች የስራ አስፈጻሚዎችም እየተናገሩ ነው ማለት ነው። ለ company ው ቅርብ የሆኑ ሰዎች ማለት ነው። በተጨማሪም እንግዲህ የ company ው ይሄ ጸብን፣ ንዴትን፣ መጥፎ ንግግሮችን ሆን ተብለው ከ screen ላይ በማቆየት ሰዎችን ለዛ መልስ ሲሰጣጡ እንዲቆዩ እየተደረጉ እንደሆነ መረጃዎች ያሳያሉ። በርካታ ወጣቶችም ራሳቸውን ባለመሆን ከሰዎች ጋር ራሳቸውን በማወዳደር መስራት ያለባቸውን ነገር ሳይሰሩ የዚህ ነገር ተጠቂና ሰለባ በመሆን እያንዳንዱ የማህበራዊ ሚዲያ ተጠቃሚ ሀገር ወጣቶቹን እያጣ እንዳለ ጥናቱ ያስቀምጣል። እንግዲህ ውድ ቤተሰቦቻችን ስለ ማህበራዊ ሚዲያ ጥቅምና ጉዳት በዚች አጭር ደቂቃ ዘርዝሮ ለመጨረስ ከባድ ነው። ነገር ግን አንኳር ነጥቦችን አንስተናል ብለን እናምናለን። ወደ ማጠቃለያው ስንሄድ ለዚህ ጉዳይ ቤተሰብ፣ አሳዳጊ ወላጆች እንዲሁም ትምህርት ቤቶች ልጆችን ከማሳወቅና መንገድን ከማሳየት አንጻር ከፍተኛ ሚና አላቸውና እናንተ ውድ ቤተሰቦቻችን ደግሞ ሀሳቡን በማጋራት share በማድረግ የበኩላችሁን አስተዋጽኦ እንድታደርጉ ስንል በአክብሮት እንጠይቃለን። አብራችሁን ስለነበራችሁ እናመሰግናለን። በሌላ መርሃ ግብር እስከምንገናኝ ድረስ ሰላም ቆዩን።